في مكان سحيق ከሰማይ እየተምዘገዘገ በአየር ላይ በራሪ ጠልፎ ወይም ንፋስ ወስዶ የራቀ ቦታ እንደጣለው ነው። የሽርክን አስፈሪነት አጉልቶ ለማሳየት እንጂ እርግጠኝነት ከሰማይ መውደቅ የተሻለ ነው በሽርክ ከሚመጣው ሙሲባ። ግን ቁርአን በምሳሌ የተሞላ ነው። በሚጨበጥ በምናየው ነገር በቀላሉ በምንገነዘበው ነገር ያስረዳናል። የነገሮችን አደጋቸው ሊሆን ይችላል፣ ጥቅማቸው ሊሆን ይችላል። ይበልጥ እንድንረዳቸው ነገር በምሳሌ ግልጽ ይሆናልና በምሳሌ ያስረዳናል። በአላህ የሚያጋራ ሰው ልክ ከሰማይ እንደወደቀ። ስለዚህ ሽርክን ስለመፍራት ስናወራ በተጨባጭ እየፈራን ያለነው አላህን ነው። ይህንን አደጋ ካልተቆጠብን ካራቅነው በአላህ በኩል ያለው ቅጣቱ አስፈሪ ስለሆነ ማለት ነው። ሌላኛው አላህን የምንፈራበት ምክንያት ከአላህ የምናስበው ተስፋ ስላለ ነው። በመፍራታችን የምንጠብቀው እዝነቱ ስላለ ነው። ወሊመን ኻፈ መቃመ ረቢሂ ጀነታን፣ ከጌታው ፊት መቆምን ለፈራ ሰው፣ ፈርቶ በተጠንቀቅ ሆኖ ራሱን አዘጋጅቶ ፈተናውን ያለፈ ሰው ሁለት ጀነቶች አሉ ተብሏል። ስለዚህ አንዱ አማኞች ጌታቸውን የሚፈሩበት ምክንያት ምንድነው? እዝነትን መከጀላቸው ነው። ስለዚህ ኢብራሂም ዓለይሂ ሰላም ወኢብራሂም አለዚ ወፋ፣ የጌታውን ትእዛዝ የፈጸመ ከጫፍ ያደረሰ ያስገኘው ኢብራሂም ተብለው የተወደሱት إذ جاء ربه بقلب سليم ጤነኛ በሆነ ሰላማዊ በሆነ ልቦና ልብ ከጌታቸው ጋር የተገናኙ እንደሆኑ የተወደሱት ኢብራሂም ولقد اصطفيناه في الدنيا በዱንያ በእርግጥም መርጠነዋል የተባሉት ኢብራሂም በአኺራስ وإنه في الآخرة لمن الصالحين በአኺራም ደግሞ ከደጋጎቹ ነው ተብሎ የተመሰከረላቸው ኢብራሂም በዚህ ደረጃ ሽርክን ሲፈሩ እኛ ይበልጥ መፍራት ይኖርብናል፣ ይበልጥ መጠንቀቅ ይኖርብናል። እነዚህ መልእክቶች የሚቀርቡት ተስፋ ለማስቆረጥ አይደለም። አማኝ ሁልጊዜም በይነ አልኸውፍ ወረጃ በኸውፍና በስጋትና በተስፋ መካከል ነው የሚሆነው። ዑለማዎች እንደሚሉት ኸውፍና ረጃ ለሙእሚን አማኝ ለሆነ ሰው ልክ ለወፍ ሁለት ክንፎች እንደሚያስፈልጉት አንዱ ከጠፋ አደጋ ነው። ወፍ አንድ ክንፉ ቢወድቅ መብረር እንደማይችለው ኸውፍና ረጃ ሚዛናቸው ካልተጠበቀም አደጋ ነው የሚኖረው ይላሉ። ኸውፉ ከጠፋ መተማመን ነው የሚኖረው። ምንም ነገር አይኖርብኝም ነው የሚለው፣ ወደ ጥፋት ነው የሚሄደው። አላህ ስብሓነሁ ወተዓላ አስከፊ የሆነ አያያዝን ይዘዋል። ስለዚህ መዘናጋቱ ከከባባድ ጥፋቶች ይሆናል። በሌላ ጫፍ ደግሞ ኸውፉ ድንበር አልፎ ተስፋ ጭላንጭሉን ካጠፋው ምንድን ነው የሚከተለው? ተስፋ መቁረጥ ነው የሚመጣው። አላህ ስብሓነሁ ወተዓላ ከእዝነቱ ተስፋ እንዳንቆርጥ አሳስቦና እንዲሁም ተስፋ መቁረጥ እዚሁ ኪታብ ላይ ወደፊት እንደሚመጣው ከከባባድ አጥፊ ወንጀሎች ውስጥ ነው። ስለዚህ ሽርክን መፍራት ሲባል ተስፋ ማስቆረጥ ሳይሆን ጥንቃቄ እንዲኖረን ነው የተፈለገው ማለት ነው። እሺ፣ ወፊል ሐዲስ በሐዲስ እንደተገለጸውም አኽወፉ እጅግ አስፈሪ የሆነው ከሁሉም አስፈሪ የሆነው ማ አኻፉ ዐለይኩም በእናንተ ላይ ከምፈራው ይበልጥ አስፈሪው አሽርኩ አልአስገር ትንሹ ሽርክ ነው አሉ። ፈሱኢለ ዐንሁ ስለሱ ተጠየቁ። ፈቃለ አርያ ታይታ ለመታየት ብሎ ይሉኝታ ብለን የምንተረጉመው ማለት ነው። ይሉኝታ ነው አሉ ረሱል ሰለላሁ ዐለይሂ ወሰለም። በዚህ ሐዲስ ውስጥ አሁንም የመጀመሪያ ነጥባችን የሚሆነው ከርዕሳችን ጋር ማገናዘብ አለብን። ሽርክን ስለ መፍራት ነው ርዕሳችን። ማስረጃ ይሆናል አይሆንም? ግልጽ ነው። እንዲያውም በጣም ጎልቶ የሚታይ ነው። አኽወፉ ማ አኻፉ ዐለይኩም በእናንተ ላይ ከምፈራው ሁሉ ይበልጥ አስፈሪው ብለው ነው የገለጹት። ስለዚህ ከርዕሳችን ጋር በጥብቅ የሚቆራኝ የሚተሳሰር ነው። ዐለይኩም እነማንን ነው በዚህ መልኩ እያናገሩ ያሉት? በእናንተ ላይ ሲሉ እነማን ናቸው ከፊታቸው ያሉት? ሰሓቦች። የበለጠ ደግሞ አስፈሪነቱ ጎልቶ ይታያል በዚህን ጊዜ ማለት ነው። አስፈሪነቱ ይበልጥ ጎልቶ ይታያል። ሰሓቦች እንደዚህ ከተባሉ የነቢዩ ሰለላሁ ዐለይሂ ወሰለም ሰሓቦች በታሪክ አጋጣሚ ድንገት የተገኘ ትውልድ አይደለም፣ የተመረጠ ህዝብ ነው። አብዱላህ ብን መስዑድ ረዲየላሁ ዐንሁ እንደተናገሩት ሰሓቦችን ቀድራቸውን ይወቁላቸው፣ ለነቢዩ ሰለላሁ ዐለይሂ ወሰለም ጓደኝነት አላህ የመረጣቸው ሰዎች ናቸው ነው ያሉት። የተመረጡ ናቸው፣ ድንገት የተገጣጠመ ነገር አይደለም። እነዚያ ከረሱል ሰለላሁ ዐለይሂ ወሰለም ጋር ተሰልፈው እስከ ህይወት መስዋዕትነት የከፈሉ፣ እትብታቸው የተቀበረበትን ሀገር ጥለው የተሰደዱ ለኢስላም ሲሉ ለተውሂድ ሲሉ ከቤተሰቦቻቸው ጋር ጭምር የተቆራረጡ ስንት መስዋዕትነት የከፈሉ፣ የኢስላምን ብርሃን ጫፍ ለማድረስ አገራቸውን ጥለው እስከ ጫፍ የተበተኑ ታላላቅ ሰዎች በዚህ መልኩ ረሱል ሰለላሁ ዐለይሂ ወሰለም አኽወፉ ማ አኻፉ ዐለይኩም እያሏቸው ነው። ከሚፈራ ሁሉ ይበልጥ እምፈራላችሁ እያሏቸው። ለእነሱ በዚህ መልኩ ከተፈራ እኛ ማንን ይበልጥ ያስፈራናል ማለት ነው። ከግንዛቤ ደካሞች ነን፣ እዚህ ግባ የሚባል አይደለንም። ኢኽላሳችንን እናውቃታለን። ጁህዳችን፣ ጥረታችን፣ የኢማን ቅሪታችን ቢታይ የመጨረሻ የደከመች ነች። በዚህች ደካማ ነገር ላይ ሁነን ይበልጥ የምንዝናናባት ከሆነ ደግሞ አደጋው የከፋ የባሰ ይሆናል ማለት ነው። አኽወፉ ማ አኻፉ ዐለይኩም አህሉ ተውሒድ ናቸው እነዚህ ሰዎች። የተውሒድ ሰዎችን ነው፣ ለተውሒድ ሲሉ ሁሉ መስዋዕትነት የከፈሉ ሰዎችን በዚህ መልኩ እያስፈራሯቸው ነው። አሽርኩል አስገር ትንሹን ሽርክ ነው የምፈራላችሁ አሉ። እዚህ ውስጥ ሽርክ ለሁለት እንደሚከፈል እያገኘን ነው አይደለ? ትንሹን ሽርክ ነው የምፈራላችሁ ሲሉ ምንድነው የምናገኘው? ስለዚህ ሽርክ ለሁለት ይከፈላል ማለት ነው። ትንሽና ትልቅ ተብሎ ለሁለት ይከፈላል ማለት ነው። ትልቁ ሽርክ ከኢስላም ጥርግ አድርጎ ያስወጣል። ትንሹ ሽርክ ከኢስላም አያስወጣም። ትልቁ ሽርክ ዘላለማዊ እሳት ውስጥ የሚያስወስድ ነው። ትንሹ ሽርክ እንደዚህ አይደለም። ግፋ ቢል ተቀጥቶ የሚተርፍበት ነው፣ ወደ ጀነት የሚመለስበት ነው። ትልቁ ሽርክ በዚህ ደረጃ አስፈሪ ከባድ ሆኖ አደጋው ከዚህ የበለጠ ከመሆኑ ጋር እሳቸው ግን የበለጠ መፈራላችሁ ትንሹን ነው አሉ። ለምን እየፈሩ ያሉት ለምን ነው? እዚህ ላይ ለተውሂድ ሰዎች አይደል? የተውሂድ ሰዎች ሽርክን ርቀዋል። ሽርክን ለመራቅ ብለው ነው ያን ሁሉ መስዋዕትነት የከፈሉት። ሽርክን ለመራቅ ብለው ነው ያ ሁሉ ነገር የደረሰባቸው። ስለዚህ ርቀውታል። ይህኛው ግን ባልታሰበ መልኩ የሚገባ ነው። ይሄ የትንሹን ሽርክ አስፈሪነት፣ አደገኝነት ይበልጥ አጉልቶ የሚያሳይ ነው። ለዚህም ነው ሰለፎች ኢኽላስን ለማስገኘት በጣም ፈተና እንደሆነባቸው ደግሞ ደጋግመው የገለጹት። ውስጣችንን መፈተሽ፣ ልባችንን ማጥራትን በተመለከተ በዚህ በኩል ስናጠራ ስናስተካክል ባልጠበቅነው መልኩ ሪያ ገብቶብን እናገኘዋለን። በዚህ አስተካከሉ ስለ ተውሂድ እያስተማረ ነው። ነገር ግን ጥሩ አድርጌ አስተምሬያለሁኝ እኮ የሆነ ወስዋስ ይመጣል ውስጥ ላይ ሸይጣን የሆነ ነገር ሾክ ይለዋል፣ ቀስ አድርጎ ይለቅበታል። ሱናውን ጠብቆ ነው የሚሄደው። ጠዋት ማታ መስጊድ ይመላለሳል። ከሰው በፊት ቀድሞ ነው ጀማዓ የሚገኘው። እኔ እኮ ሰዎች በዚህ መልኩ ነው የሚያውቁ፣ እንዲህ አይነት ደረጃ ነው ያለው። ድንገት መጥቶ ጣል ያደርግበታል። እየሰገደ ነው ያለው፣ በኢኽላስ እየቀራ በኹሹዕ እየቀራ እያለ አሁን በሚቀራው በአቀራሩ እኮ ሰዎች ያደንቁኛል የሚሰማቸው ነገር ይኖራል። በዚህ በኩል ጠበቅነው ስትል ባልተጠበቀ መልኩ ይመጣል ሸይጣን፣ ቀስ አድርጎ ይለቅበታል። ለተውሂድ ሰዎች ከባድ ፈተና ትንሹ ሽርክ ነው። ጠዋት ማታ እየለፉ ገንዘባቸውን እየሰጡ በዛ መወደስን ይፈልጉበታል። ድንገት ይመጣባቸዋል። እኔ እኮ ለጋስ ብለው ነው ሰዎች ገንዘቡን መስዋዕት አድርጎ እየከፈለ እንደሆንኩ ነው የሚያስቡኝ። ዕልም ይዛል፣ ዕልሙን እያስተማረ ቁርአን ሐፊዝ ነው፣ በሒፍዙ ሰዎች እንዲያወድሱት ይፈልጋል። ጅሃድ እየፈጸመ ጅሃድ ላይ እየተዋጋ ህይወቱን አደጋ ላይ አጋልጦ ነገር ግን በዛ የሰዎችን ውዳሴ ይፈልግበታል። አልተጠበቀም። በደንብ አድርጎ ሲዋጋ ሙሽሪኮችን በደንብ እየከተከተ ሲጓዝ አሁን እኮ ተመልካቾች እኔን የሚያስቡኝ በጣም ኃይለኛ እንደሆንኩኝ ጀግና እንደሆንኩኝ የሚያስቡኝ ህይወቱን አደጋ ላይ ጋርጦ ነገር ግን ያልተጠበቀ ሪያ በጎን ሾልኮ ይገባበታል፣ ይጠልፈዋል። ስለዚህ አኽወፉ ማ አኻፉ ዐለይኩም አሽርኩ አልአስገር ለቁጥጥር ከባድ ስለሆነ ነው አስፈሪ የተባለው። እንዲያውም ከደጃል የበለጠ እንፈራላችሁ ነው ያሉት ረሱል ሰለላሁ ዐለይሂ ወሰለም። አሽርኩ አልኸፊ ስውሩ ሽርክ ተብሏል በሌላ ቦታ። የሰው ልጅ ሶላት ይሰግዳል፣ በሶላቱ ምንን ያስብበታል? ሰዎችን ያስብበታል። እየሰገደ ነው ያለው፣ ድንገት የሆኑ ሰዎች እንደሚከታተሉት ሲያውቅ ብቻውን ቢሆን የማያደርገውን አሟልቶ አሳምሮ መፈጸም ይጀምራል። ይሄ የሚሆንበት ሽርክ ሳይታሰብ እየገባበት ነው ያለው ማለት ነው። ደጋግሜ ያነሳሁት እንደ ምሳሌ አንድ ሰው ሶላት አልፎታል፣ መግሪብ ላይ ጀማዓ ካለፈ በኋላ ከኋላ ገባ። ብቻውን እየሰገደ እያለ እያሯሯጠ ፋቲሃን እየቀራ እያለ ወለዳሊን ሲል ለካ ከኋላ ሰዎች ተከትለውታል። በአንድ ድምፅ አሚን ሲሉ ሰው እየተከተለ ነው እንዴ? እንደገና አቋቋሙን አስተካክሎ ተጅዊዱን ጠብቆ ኹሹዕን ጠብቆ በቃ ማሻአላህ ሱደይስ መጀመሪያ የነበረ ማንን አስቦ ነው ይህን ያሳመረው? ሰዎች እየተከተሉት እንደሆነ ስላሰበ ነው ይህን ያመጣው እንጂ ከመጀመሪያ ቢያደርገው ከምንም ችግር የለውም።
ማሳመሩ እኮ የታዘዝንበት ነው አይደለ? መን ለም የተገነ ቢልቁርአን ፈለይሰ ሚና የተባለው የታዘዝንበት ነው። ከመሆኑ ጋር ግን ይህን ያመጣው ሰዎችን ስላሰበ ነው። ስለዚህ ይሄ የኢኽላስ ጉዳይ በጣም ፈተና ነው፣ በጣም ከባድ ነው። በዚህ ተቆጣጠር ነው ስንል ባላሰብነው በኩል መጥቶ እናገኘዋለን። ሁሉ የራሳችንን መከተል። ለዛም ነው أخوف ما أخاف عليكم الشرك الأصغر ያሉት ረሱል صلى الله عليه وسلم። ይበልጥ የምፈራላችሁ የበለጠ የምሰጋላችሁ ይህንን ነው አሉ። فسئل عنه ስለሱ ተጠየቁ። فقال الرياء። ሪያእ ማለት ለታይታ ብሎ ለመታየት ብሎ መፈጸም ማለት ነው። ቃል በቃል ስንተረጉመው ይሄ ምሳሌ ነው እንጂ ለመወደስ ለመሰማት ብሎም ቢሆን ተመሳሳይ ነው። ይስሙልኝ ብሎ ማለት ነው። እንዲሰሙለትም እንዲያዩለት ማሰቡ ምን ማለት ነው? ሪያ በዛሂሩ ሲታይ አላህን ያሰበበት፣ በልቡ ግን የሰዎችን ውዳሴ ያሰበበት ዒባዳ ማለት ነው።